ይህንን መግለጫ መነሻ አድርጎ ባልደረባችን ሁናቸው ታየ ያዘጋጀው መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ሁናቸው እንደምን አመሸህ?
ሰላም አምሽቻለሁ። አንተን እንደምን አለ?
ደህና ይመስገን። ትናንት ከሰብአዊ መብት አያያዝ ጋር በተያያዘ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ልከው ነበር። በዚህ ጣቢያም ተነቦ ነበርና አጠቃላይ የመግለጫውን ይዘት በተመለከተ ያለን መረጃ እስቲ አድርሰን።
አመሰግናለሁ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰብአዊ መብት አያያዝ ዙሪያ ባስተላለፉት መልእክት በዋናነት ግፍ ሰርቶ መደበቅ እንዲሁም ደግሞ ዘርፎ መንደላቀቅ አይቻልም በሚል መልእክታቸው በዋናነት የተነሳው የሰብአዊ መብት አያያዝን በተመለከተ ነው። ኢትዮጵያ እንደሚታወቀው በለውጥ ጉዞ ላይ መሆኗ ይታወቃል። እንግዲህ ለውጥ ካለ ደግሞ በዋናነት የሚቀየሩ ነገሮች አሉ ማለት ነው። ከነዚህ ውስጥ ማህበራዊ ጉዳዮች አሉ፣ የኢኮኖሚ ጉዳዮች አሉ፣ እንዲሁም ደግሞ ፖለቲካዊ ጉዳዮች ማንሳት እንችላለን። ከነዚህ ውስጥ ደግሞ የሰብአዊ መብት ጉዳይን በዋናነት ያነሱት ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያ እንግዲህ በተለይም ኢትዮጵያውያን በዘመናቸው ሲታገሉላቸው ከነበሯቸው መብቶች መካከል አንዱ የሰብአዊ መብት አያያዝ ላይ ትኩረት ያደረገ ነበር። ነገር ግን ባለፉት ዓመታት ሲፈጸሙ የነበሩት የሰብአዊ መብት ጥሰቶች ደግሞ ምነው ባልተወለድኩ እስከሚያሰኝ የደረሱ እንደነበሩ ነው ጠቅላይ ሚኒስትሩ በመልእክታቸው ያስተላለፉት። እንግዲህ ካልተወለድክ ይህንን ችግር አታይም ማለት ነው። እነዚህ የተፈጸሙ ችግሮችን የምታይበት እድል አይኖርህም ማለት ነው። በምን ያክል አሰቃቂ ሁኔታዎች እንደነበሩ የሚያሳዩ ናቸው። እንደሚታወቀው እንግዲህ ኢትዮጵያ በተለይም የክርስትና፣ የእስልምናና የይሁዲ እምነት በተለይም ለዓለም ያበረከተች ወይም ደግሞ መገኛ መሆኗ ይታወቃልና ከዚሁ ጋር ተያይዞ ግን እነዚህ ሃይማኖቶች ደግሞ የሚያስተምሩትን የሞራልም ሁኔታ ያልጠበቁ በሀገሪቱ ይፈጸማሉ ተብለው ማይታሰቡ ነገሮች መፈጸማቸውን ኢሰብአዊ ኢሞራላዊ ድርጊቶች መሆናቸውን ነበር ጠቅላይ ሚኒስትሩ በንግግር ወይም በመልእክታቸው ያነሷቸው። በዋናነት ግን እነዚህ ድርጊቶች ወይም እነዚህ ችግሮች ተፈጠሩ እንጂ መፍትሄያቸው ምንድን ነው የሚለው ላይ ነው የምናተኩረው። እነዚህ ሶስት ነገሮችን አንስተዋል በመፍትሄ አዎ፣ አንደኛው ምንድን ነው?
ሶስት መፍትሄ አስቀምጠዋል።
ግፈኞች የግፋቸውን ዋጋ እንዲቀበሉ ማድረግ መቻል አለበት ነው፣ በፍርድ ሂደት ማለት ነው። ስለዚህ ከዚህ ከግፈኞች የግፋቸውን ዋጋ እንዲያገኙ የሚያስችለው ደግሞ አንደኛው የሕግ የበላይነት መረጋገጥ ሲችል ነው። የሕግ የበላይነት መረጋገጥ የሚችልባቸው ደግሞ መንገዶች አሉ። በተለይም እነዚህ ግፎች እንዲፈጸሙ ቀዳዳ የከፈቱ በሮች አሉ። እነዚህ በሮች መስተካከል አለባቸው፣ መሸፈን አለባቸው። አንደኛው የተቋማት አለመጠናከር ነው። በግለሰቦች ላይ የተንጠለጠሉ ተቋማት ነበሩ። እነዚህ ግለሰቦች ደግሞ በየራሳቸው ባህሪ የሚመሩ ነበሩ። እንደ ግለሰቡ ባህሪ የሚቀያየር ከመሆኑ ጋር ተያይዞ በተለይም እንደዚህ አይነት የሰብአዊ መብት ጥሰቶች እንዲፈጸሙ አስተዋጽኦ አድርገዋል ነው። ስለዚህ ግፈኞች አሁንም በሕግ ፊት ተገቢውን ቅጣት ማግኘት ይገባቸዋል ነው። አጥፊዎቹ ቅጣታቸው ማግኘት አለበት። ተተኪዎቹ ደግሞ ከአጥፊዎቹ ትምህርት መውሰድ አለባቸው። እንዲሁም ደግሞ ተጎጂዎቹ ደግሞ የህሊና እረፍት ለካንም ሕግ አለ የሚለውን ማግኘት መቻል አለባቸው ነው። ሁለተኛው ይህ አረመናዊ ድርጊት ወይም ደግሞ የሰብአዊ ድርጊት መፈጸም የለበትም ነው።
ያስተምሮ ሊያልፍ ይገባል፣ እንዳይደገም።
ስለዚህ ይህንን ለማድረግ ደግሞ ቀደም ሲል ያነሳናቸው አንተም በመረጃ የጠቀስካቸው በተለይም ተቋማት የማደራጀቱ ስራ ተጠናክሮ መቀጠል አለበት ነው። በግለሰቦች ላይ መንጠልጠል የለበት ነው። ለምሳሌ ችግሩ እንዲፈጠሩ ያደረጉ ቀዳዳዎችን ከመድፈን ጀምሮ ህጎችን ማሻሻል እንዲሁም ደግሞ ተቋማትን ማብቃት፣ የዝርፊያና የአምባገነን ስርዓት እንዳይፈጠር ማድረግ ያስፈልጋል። ለምሳሌ መከላከያ ላይ የተጀመሩ ስራዎች አሉ፣ የፍትህ ተቋማት ላይ እንዲሁም ደግሞ የሰብአዊ መብት ላይም የተጀመሩ ስራዎች አሉ። የምርጫ ቦርድን ማንሳት እንችላለን። እንደነዚህ አይነት ተቋማት መጠናከራቸው እንደዚህ አይነት ድርጊት እንዳይፈጸም ያደርጋል ነው። ሶስተኛው ደግሞ በተለይም ግፉን የፈጸሙ ሰዎችን የነሱን መከተል ሳይሆን የተሻሉ ሆኖ መገኘት ነው። ስለዚህ በቂም በቀልነት እንደዚህ አይነት ድርጊቶችን አለመፈጸም ነው። ሌላው በተለይም አእምሮን ከበቀል ነፃ ማድረግ ነው። ሁሉም ነገር ሊፈታውም የሚችለው ህግና ስርዓት ብቻ መሆኑን ማስረጽ ያስፈልጋል ነው። ፈጣሪ መፍራት ቀደም ሲልም እንደገለጽኩት የክርስትና እምነት መገኛ ናት፣ የእስልምና እምነት ናት፣ እንዲሁም ደግሞ የይሁዲ እምነት መገኛ ከመሆኗ ጋር ተያይዞ ህግንም ማክበር ፈጣሪንም መፍራት ይገባል ነው ጠቅላይ ሚኒስትሩ። ግፈኞቹ ራሳቸውን በተለይም ደግሞ ከብሔር ጋር የሚያያይዙትን ነገርም መነጠል ያስፈልጋል ነው። ከየትኛውም ብሔር ደብዳቢ፣ ገራፊ እንዲሁም ደግሞ ዘራፊ ሊወጣ ይችላል፣ ግን ብሔሩን ሊወክል አይችልም ነው። የመጣበትን ብሔር ወክሎ ሊንቀሳቀስ አይችልም ነው። ስለዚህ እነሱን መለየት ያስፈልጋል ነው። የትኛውም ብሔር ላይ ግን ገራፊም ዘራፊም እንዲሁም ደግሞ ገዳይም ሊወጣ እንደሚችል ጠቅላይ ሚኒስትሩ በንግግራቸው አንስተዋል። ወንጀለኞችን ከፈለቁበት ብሔርም ነጥሎ ማውጣት እንደሚገባ ነው ጠቅላይ ሚኒስትሩ ያነሱት። ሌላው ቂምና በቀልን ማሰብም አይገባም። ዋናው ጉዳይ ፍርድና ፍትህ ብቻ መሆን አለበት። ይህ ደግሞ የሚረጋገጠው የህግ የበላይነት ሲረጋገጥ እንደሆነ ነው ጠቅላይ ሚኒስትሩ ያነሱት። ወንጀለኞች ማንም ይሁኑ ማን፣ ከየትኛውም ወገን ይሁኑ፣ የትኛውም ድንበር ላይ ይሁኑ፣ የትኛውም አህጉር ላይ ይሁኑ ግን ከወንጀል ድርጊታቸው የሚያመልጡበት ስርዓት እንደማይኖር መንግስትም ይህንን ለማሳካት ቁርጠኛ መሆኑን ገልጿል። በተለይም ደግሞ የህግ የበላይነት የሚረጋገጥበት ጊዜም እነዚህ ወንጀለኞች ለህግ ይቀርባሉ፣ የፍትህ ስርዓቱንም እንደሚረጋገጥ ያነሱበትን እናነሳለን።
በዋናነት የመጨረሻው በመልእክታቸው ጠቅላይ ሚኒስትሩ ካነሱት ውስጥ እንደዚህ አይነት ስራዎች በተለይም ግለሰቦች ላይ መንጠልጠል የለባቸውም፣ ተቋማዊ አደረጃጀት መያዝ አለባቸው። በግለሰቦች ስብና ላይ የተመሰረቱ ከሆኑ ግን አሁንም ሲፈጸሙ እንደነበሩት አይነት ድርጊቶች ያጋጥማሉ ነው። ሙሉ አቅምን ማፍሰስ የሚገባም የሁሉም ፍላጎትም መሆን ያለበት ተቀናጅቶ በሚፈጠሩ ጠንካራ ተቋማት ላይ መሆን እንዳለበት ጠቅላይ ሚኒስትሩ አንስተዋል። እነዚህ ተቋማት ደግሞ በተለይም ዘላቂና በጊዜ ሂደት የማይቀያየሩ የሁሉንም ስሜት ሊያስተናግዱ የሚችሉ መሆን እንዳለባቸው ነው ጠቅላይ ሚኒስትሩ የገለጹት። በዋናነት ሰቆቃን የሚያስቀሩ ተቋማት መሆን አለባቸው ነው እነዚህ የሚደራጁ ተቋማት። ሁለተኛው ደግሞ ሁሉንም እኩል የሚያይ ስርዓትን መገንባት መቻል አለበት ነው። ሌላው በተለይም ደግሞ ለግለሰቦች ፍላጎትም የማይገዙ ሊሆኑ እንደሚገባ ነው ጠቅላይ ሚኒስትሩ ያነሱት። በአጠቃላይ ግን የጠቅላይ ሚኒስትሩ ሀሳብም መልእክትም ሲጠቃለል ለሕግ የበላይነት የሚሰሩ እንዲሁም ደግሞ ፍትሐዊ አገልጋይ የሆኑ በግለሰቦች የማይሽከረከሩ ተቋማት መገንባት አለባቸው በሚለው ማጠቃለል እንችላለን። አንተ እኔም አመሰግናለሁ።
አመሰግናለሁ ናቸው።